ሰላም የእፍታችን ተከታታዮች፣ በየዕለቱ አዳዲስ ወንጀሎች የሚፈጸሙባት የኦሮሚያ ምድር ሀይባ ያጣው ግድያ ዘዋሪው ማን ይሆን? ትርፉስ ምን ይሆን? በዚህ ጉዳይ ላይ እነሆ ትዝብትና መረጃዎችን አጠናቅረን ወደ እናንተ ልናደርስ መጥተናል። አብሮነታችሁ አይለየን የአክብሮት ግብዣችን ነው። ሰላም ውሎ ሰላም ማደር የናፈቀው የኦሮሚያ ክልል ዛሬም እንደቀደሙት ዓመታት ሁሉ ግድያዎችና አፈናዎች ቀጥለውበታል። በተለይም ደግሞ ምዕራብና ቄለም ወለጋ አካባቢዎችን ሳይነካ ያሳለፋቸው ቀናት በጣት ቢቆጠሩ ነው። ከሰሞኑ ደግሞ ዳግም ያገረሸ መሆኑን እንደ ዶቸቨለና ቢቢሲ ያሉ ሚዲያዎች በስፋት እየዘገቡት ይገኛሉ። በኦሮሚያ ከምዕራብ ወለጋ እስከ ምስራቅ ሐረርጌ ጭናክሰን ወረዳ፣ ከምዕራብ ሐረርጌ ሂርና ዳገታማ ከተሞች እስከ አዲስ አበባ ጎረቤት ከተማ ቡራዩ ድረስ የፖሊስ አዛዦችን ጨምሮ በርካታ ንጹሐን በየቀኑ ለህልፈት ሲዳረጉ ቆይተዋል። ለዚህ ደምን ደመ ከልብ ለሚያደርግ ተግባርም ኃላፊነቱን የሚወስድ አካል ማግኘት የማይታሰብ ሆኖ ቀጥሏል። በተለይ ደግሞ የአብይ አህመድ መንግስት በ4 ኪሎ ቤተ መንግስት ውስጥ እግሩ በገባበትና በውጭ ሀገራት ይታገሉ የነበሩ ኃይላት ወደ ሀገር ውስጥ መግባታቸውን ተከትሎ ወደ ሀገር ውስጥ ከነመሳሪያቸው የገቡት ኃይላት ትጥቃችሁን ፈታችሁ ወደ ሰላማዊ ህብረተሰብ ተቀላቀሉ በተባሉበት ወቅት አሻፈረኝ በማለት ወደ ተለመደው የትጥቅ ትግል ኦነግ ሸኔ በሚል ስም መግባታቸው ይታወቃል። ይህንን ተከትሎ በርካቶችን በተለይም ደግሞ የወለጋን ክልልነት የማይቀበሉትንና የትጥቅ እንቅስቃሴውን የማይደግፉትን በጠራራ ፀሐይ ሲያስር ሲያፍን እንዲሁም አባ ቶርቤ ወይም ባለሳምንት በሚል ምዕራብ ወለጋን ሲያምሳት ቆይቷል። አሁንም የተሻለ ነገር የለም ይላሉ ነዋሪዎች። በስጋት ውስጥ ውሎ በስጋት ውስጥ የሚያድረው የምዕራብ ወለጋ አየር አንዳንዴም ብዙ ኪሎ ሜትሮችን አቋርጦ አዲስ አበባ አፍንጫ ስር በመምጣት በቡራዩና በአካባቢው ያውም በፖሊስ አዛዦች ላይ አደጋ በመጣል ያሳየው ድፍረት አጠገባችሁ ነኝ የትም አታመልጡኝም የሚል መልእክት ለማስተላለፍ ይመስላል። በተደጋጋሚ በተለይም ከመንግስት ወገን ጃልመሮን በቁጥጥር ስር ለመዋል በተደረገው የተጠናከረ ስራ ከአንድም ሁለት ሶስት ጊዜ ከጸጥታ ኃይሎችና ከደህንነቶች እጅ አምልጧልም የሚሉ መረጃዎች ይሰማሉ። በዚህ ምክንያት ከመስከረም እስከ ህዳር ወር ከሀገር መከላከያ ጋር በተደረገው ጦርነት ጃልመሮን ለመያዝ በተቃረቡ ጊዜ በወለጋ ጫካ ውስጥ ሳይሆን በአዲስ አበባ ቅንጡ አስፓልቶች ላይ ብቻ በሚታዩ V8 መኪኖች ማምለጡንና በቁጥጥር ስር የዋሉ ተሽከርካሪዎችም ሲጣሩ መነሻቸው ከትግራይ ክልል መሆኑ በሚስጥር እንደተያዘ ይሰማል። ይሁን እንጂ አሁንም የግድያውና የአፈናው ጉዳይ ከሸኔ ባለፈ ወደ መንግስትም ተጋብቷል። ለዚህ ደግሞ ከሰሞኑ ከታጠቀው ኃይል ጋር ግንኙነት አላችሁ በሚል አብዛኞቹ ለሞት ገሚሶቹ ደግሞ ለከፍተኛ ጉዳትና እንግልት መዳረጋቸውን ዶቸ ቨለ ከአካባቢው ነዋሪዎች አረጋገጥኩ ሲል ዘግቧል። ይህ በእንዲህ እንዳለ የዚህ ሁሉ ሞት ትርፉ ምን ይሆን የሚል ጥያቄ መነሳቱ አይቀርም። አሁንም ከቀደመው ምናልባትም ካለፉት የህወሓት መራሽ የኢህአዴግ አገዛዝ ዘመን አዙሪት ሳትወጣ ወደዛው የተመለሰችው ኦሮሚያ ዛሬም ልጆቿ በየቀኑ ይረግፋሉ። እናት እያነባች ልጆቿን መቅበር የዕለት ተዕለት ተግባር ከሆነ ቆይቷል። በቅርቡ እንኳን የአራት ልጆች እናት የሆነችን ሴትና በመንግስት ኃይሎች ቁጥጥር ስር የነበረ ወጣት ላይ የተፈጸመን ግድያ ማንሳት ይቻላል። ከሸማቂው ኃይል ደረሰ ስለሚባለው ጥቃት አንዳንዶች ህዝቡ በኦነግ ሸኔ መማረሩ ለፖለቲካ ጠቀሜታ እጅግ ትልቅ ትርፍ የሚያስገኝለት በስልጣን ላይ ያለው መንግስት እኔ ከሌለሁ እነዚህ ሽምቅ ተዋጊዎች ናቸው የሚወርሷችሁ፣ ካለኔ የወደፊቷን ኦሮሚያን ማሰብ ከባድ ነው አይነት ፕሮፓጋንዳዎችን በመንዛት በህዝቡ ዘንድ በውዴታም ሆነ በግድ የድጋፍ ድምጾች ማግኛ ዘዴ እንዳደረገው በድፍረት የሚናገሩም አሉ። የኦሮሚያ ክልል ታዲያ አሁንም ጸጥታና መረጋጋት ቅንጦት የሆነባት ክልል ሆናለች። ሌላው ከፖለቲካው ሽር ጉድ ባሻገር ክልሉ በስፋት ከሚዋሰንባቸው የጎረቤት ሀገራት ጋር ያለው የኮንትሮባንድ ንግድ ዝውውር ቅጥ ላጣ የሰዎች ግድያ ትልቁ የመጋረጃ ጀርባ ዘዋሪና ምንነትም ነው ይባላል። በተለይም ደግሞ ከያቤሎ ሞያሌ ኬንያ ድረስ የሚዘልቀው አስፓልት የሞት ሸለቆ ከሆነ ዋል አደር ብሏል። በዚህ መስመር የጉምሩክ ኬላ ጠባቂዎች ላይ የሚፈጸመው ግድያ ያልተጮኸለት የቀን ተቀን መርዶ ነው።
አሁንም በኦሮሚያ በአንድም በሌላም እገታና ግድያዎች ይፈጸማሉ። በማለዳ ወደ ስራ የገባ ምሽት በሰላም ለመመለሱ ማረጋገጫ የለው። ይህ ስጋት ለተራው ነዋሪ ወይም ህብረተሰብ ብቻ ሳይሆን በአካባቢዎች ሹማምንቶች ላይ ደግሞ ብሶ የሚታይ ስጋት ነው። ቀጥሎስ ምን ይፈጠር ይሆን? ኦሮሚያ የወደፊት ህልውናዋ ምን ይሆን ያሰኛል። ቸር ያሰማን።